ነው እኔ የምመጣው አለች ማለት ጸባዋ ከሄርሜላ ጋር እንጂ ከአንተ ጋር አይደለም። ይሄ ፍቅር አይደለም፣ ይሄ እልህ ነው የሚባለው። ሲቀጥል ደግሞ ብዙ ብዙ ደረጃ ተኪዷል አይደል? ጋሼ መጥቶ ስንት ነገር ተፈጥሮ ታመህ ተኝተህ ምናምን ይሄ ሁሉ ነገር የሆንከው እኮ በሩታ ነው። በሄርሜላ እኮ አንድ ነገር አልሆንክም አይደል? በደስታ ምክንያት ሄርሜላ ነች። ስለዚህ በዚህ ሰዓት ምንም አብራችሁ ማትሆኑበት ምክንያት እንዲፈጠር አልፈልግም።
ከኔ እኮ ቢጨንቀኝ ነው ነገሮች ለውሳኔ የበቃሁት እንጂ እኔ እሷንም ማስቀየም ፈልጌ አይደለም። እኔ ሄርሜላ አዎ ልክ ነች፣ ለእኔ ጥሩ ልጅ ነች፣ መልካም ሰው ነች፣ የዋህ ነች። ብዙ ነገሯን በአጭር ጊዜ ተረድቻለሁ። ሩታ ደግሞ በቃ ነገሮችን በሙሉ ዝግትግት አድርጋብኛለች። በቃ እሷን እንዳላገኝ ማለት ነው። በቃ እሷን የምታገኝ ከሆነ እኔ አልገባም፣ ወይ እሷን ምረጥ ወይ እኔን ምረጥ አይነት ነገር ነው። ምርጫ ውስጥ እንኳን እኮ ሩታ የምትገባ አይነት ሰው አይደለችም።
ልክ ነህ። እኔም አሁን ሩታና ሄርሜላን አወዳደር ወይ ሩታን ምረጥ ወይ ሄርሜላን ምረጥ እያልኩ አይደለም። አንተ ደብሮ በነበረ ሰዓት አጠገብህ የነበረችው እሷ ነች። ስለዚህ በዚህ ልክ እሷ መግፋት የለብህም። ሩታን ብትሆን ሄርሜላ ከአንተ ህይወት ከወጣች ነው የምገባው ብትል
ብሩክ ተብዬው ግን ማለት ነው ምን አስበህ ነው? ምን አስበህ ነው ሄርሜላና ሩታን የምታወዳድረው? ሩታ እኮ ሚስት ናት። በዛ ላይ የያዘችው በሆዷ የአብርሽ ልጅ ነው እንዴ! ቢያንስ ማለት ነው እሷ እኮ ለመልካም ነገር ወንድምና ወንድማዊነት እኮ አብርሃምን ወንድማዊነት ነገር ብታስበው እኮ አብርሃምና ሩታን አግባብታ ለማስታረቅ ነበር የምትሞክረው። የአብርሃምንና የሩታን ዝምድና ብትሞክር ማለት ነው። በነገራችን ላይ የአብርሃምን ሕይወት ምስቅልቅል እያወጡ ያሉት እስሩ ያሉት ጓደኞቹ ናቸው። እሱም ግን ሊነቃ አልቻለም ማለት ነው። ጭራሽ ሩታና እንድታለቅስ አልፈልግም፣ እንድታዝን አልፈልግም እና ሩታ ታልቀስ፣ ሩታ ለእሱ አታስፈልገውም እያልክ ነው ያለው እያልክ ነው ያለው። የምር እንዲህ ምን አይነት ጭንቅላትና ምን አይነት አስተሳሰብ እንዳላቸው ጓደኞች አያቸው። የአብርሽ ህይወትን ምስቅልቅል ለማውጣት እንደተዘጋጁ ለምን እናንተ አብርሽ በተለየ ነገር እናንተ ለምን አልቀረባችኋትም? አብርሽን በተለየ ነገር ለምን ፈለገችው? እናንተ አታስፈልጓትም? አብርሽ ነው የሚያስፈልጋት። አሀ በጣም ይገርማል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ይበል። ዛሬ እኔ አጋጣሚ ነው ብሩክ የለቀቀው የአብርሽ ጓደኛ ነው። በነገራችን ላይ በስተጀርባ እኮ አቤል ሌላ ነው የሚለው፣ ብሩክ ሌላ ነው። ሄርሜላ እንድታዝን አልፈልግም። ሄርሜላ ማናት? እስኪ እናንተ ፍረዱ። እንደው ሄርሜላ ስታስለቅስ ታምህ የነበርከው በእሱ ምክንያት ነው። እሱ እኮ በአብርሽ ምክንያት እኮ ሩታ ብዙ ነገር ሆናለች፣ መርዝ ጠጥታለች፣ ብዙ ነገር ሆናለች። እዚህ ደረጃ የደረሰችው ሩታ ናት። ትናንት የመጣችው አይደለችም። እንደዚህ ታዋቂ እንዲሆን ያደረገችው ማናት? ሩታ ናት። ከወደቀበት ያነሳችው ሩታ ናት። የዛን ጊዜ ገመድ እገባለሁ ራሴን አጠፋለሁ ሲል ማን ነው? በፍቅር ምክንያት ራሴን አጠፋለሁ ሲል ማን ነው እንትን ያለው? ሩታ ናት። በዛ ላይ ሚስቱ ናት፣ መብት አላት። ወንድ ልጅ ካገባ በኋላ ጓደኛ፣ የሴት ጓደኛ ሊኖረው አይችልም በጭራሽ። ወይ ለምሳሌ የአንተ ሚስት እና ሩታ ጓደኛ ሊሆኑ ይችላሉ። በተገናኙ ጊዜ አይዞሽ እንደዚህ አይነት ነው እንጂ እንዴት ነው ወንድ ልጅ ካገባ በኋላ እንደዚህ እየተለጣጠፈ ሳመኝ የፈለግከው ጋር ምንትሶ ቅብርጥሶ እያለች እንደዛ ሆና ለሚስቱ እንኳን ክብር የሌላት እንደዛ እየሆነች ክብር የለ ማንኛውም ሴት አትፈልግም ይሄንን ማለት ነው። ሩታ ብቻ ስለሆነች ሳይሆን ማንኛውም ሴት አትፈልግም። ሩታና ሄርሜላ ደግሞ እኩል ይታያል። ሩታ ሚስቱ ናት። ሚስቱ ያልፈለገችው ያልፈቀደችው ነገር ማድረግ የለባትም። እሱ ባለፈው የሆነ ሰው አስከትላ ስትመጣ እንዴት ነው የሆነው? እና እኔ በጣም የምትገርመኝ ማለት ነው። በነገራችን ላይ የአብርሽንና የሩታን ሕይወት ምስቅልቅል እያወጣችሁ ያላችሁት አጠገቡ የራሴ ብሎ ያሳደጋችሁ በዩቱብ እዚህ ያደረሳችሁ ተቂት ተቂጡ የምትሄዱ የአብርሽ ቡችሎች ናችሁ እናንተ። የምሬን ነው። የእሱ ህይወት እንዲያምር ልጁን ወልዶ እንዳይስም ሌላ ህይወት እንትን ብሎ እንትን የምታደርጉት እናንተ ናችሁ። እኔ እኮ ብያችኋለሁ። አንዳንዴ የሚወዳችሁን ሰው ሩታ እኮ በእጄ በልታችሁ እጄ ጣላችሁ ብላችኋለች። እጇ ይጣላችሁ እውነት ግን ማለት ነው። አንዳንዴ የሚወዳችሁ ለእናንተ የሚያስብ የሚቆረቆር መስሎ እዛው ስራችሁ ያለ ነው ባላገራችሁ። እግዚአብሔር ነው የምላችሁ፣ ስራችሁ ያለ ጠላቴ ነው ብላችሁ የምታስቡት ስለምትጠነቀቁት፣ እኔ በተደጋጋሚ እላችኋለሁ፣ ስለምትጠነቀቁት ጠላቴ ነው እያላችሁ ሰው አይነካችሁ። ይሄ ግን ባፋችሁ ማር የሚመስል ነገር፣ ማር እንዴት ነው ስኳርና ማር ስትቀምሱት ማር በጣም ነው የሚጣፍጠው። እንደዛ ባፋቸው እንትን እያሉ ውስጣቸው ግን ለእነሱ ምቀኝነት ይዟቸዋል። So አብርሽ ደግሞ ሩታን አነጋግራት ወይ ምን ብሎ ነው የሚያናግራት? ትክክለኛ ነገር ለእናንተ ህይወት እየተቆረቆረ ያለው ማርክና ማርክ ብቻ ነው። ገባችሁ አይደል? ማርክ ብቻ ነው። ሌላ ሰው እየተቆረቆረላችሁ አይደለም። ገባ እንዴ? ቢያንስ የሚመክርህ ሰው የለም፣ የሚመክርህ ሰው የለም። አብርሽ እግዚአብሔርን በጣም ነው የምታሳዝኑት ማለት ነው። በጣም ባለጌዎች ናቸው። እስኪ እዩት፣ እያለቀሰች ነው ምናምን እያለ ነው።
ቢሆን እሺ፣ ወይ ሩታን ሰድባብህ ምናምን ነገር ቢሆን እሺ፣ ምንም በቃ ልጅቷ እኮ እናት ምንም ስትናገር እኮ የምታሳዝን ልጅ ነች። ምስኪን አይደለም ልታስቀይመ ስትታይ እንኳን እንደዚህ የምታሳዝን ልጅ ነች። እንደዚህ ነው እኔ የምመጣው አለች ማለት ጸባዋ ከሄርሜላ ጋር እንጂ ከአንተ ጋር አይደለም። ይሄ ፍቅር አይደለም፣ ይሄ እልህ ነው የሚባለው። ሲቀጥል ደግሞ ብዙ ብዙ ደረጃ ተኪዷል አይደል? ጋሼ መቶ ስንት ነገር ተፈጥሮ ታመህ ተኝተህ ምናምን ይሄ ሁሉ ነገር የሆንከው እኮ በሩታ ነው። በሄርሜላ እኮ አንድ ነገር አልሆንክም አይደል? በደስታ ምክንያት ሄርሜላ ነች። ስለዚህ በዚህ ሰዓት ምንም አብራችሁ ማትሆኑበት ምክንያት እንዲፈጠር አልፈልግም።
ከኔ እኮ ቢጨንቀኝ ነው ነገሮች ለውሳኔ የበቃሁት እንጂ እኔ እሷንም ማስቀየም ፈልጌ አይደለም። እኔ ሄርሜላ አዎ ልክ ነች፣ ለእኔ ጥሩ ልጅ ነች፣ መልካም ሰው ነች፣ የዋህ ነች። ብዙ ነገሯን በአጭር ጊዜ ተረድቻለሁ። ሩታ ደግሞ በቃ ነገሮችን በሙሉ ዝግትግት አድርጋብኛለች። በቃ እሷን እንዳላገኝ ማለት ነው። በቃ እሷን የምታገኝ ከሆነ እኔ አልገባም፣ ወይ እሷን ምረጥ ወይ እኔን ምረጥ አይነት ነገር ነው። ምርጫ ውስጥ እንኳን
ቀስ አልፈልግም። ለአንተ ብዙ ነገር አድርጋልሃለች፣ ብዙ ነገር እንትን ብላልሃለች። ሩታ አላደረገችለትም። አብርሽ እኮ ማለት ነው ዩቱብ ሊተወው ትንሽ ሲቀረው ነው ሩታ ፍቅርና እሱ ሲለያዩ ሩታ በህይወቱ ገብታ እዚህ ደረጃ የደረሰው። ትላንት ለመጣችሁ ይቺ 2 ዓመት ስንት መከራዋን ቤተሰቦቿን ትታ ዋጋ የከፈለችለት ሚስቱን እንዴት ሚስቱን እናቱ እናት ልትሆን የልጁ እናት ልትሆን የተዘጋጀችን ሴት ሄርሜላ የእሷን ስራ ደግሞ ታውቀዋለህ፣ ስራዋ ሁላ ሊበላሽ ነው። Whatever ፈልጋ እኮ ነው። እሺ አብረሽን በወንድምነት ከሆነ የቀረበችው እናንተ ለምን አልቀረበቻችሁም? ለምን አልቀረባችሁም? የ500,000 ብር ሰዓት ገዝታ የሰጠችው ማሰሪያ ነው ወይስ ምንድን ነው? እኔ የምላችሁ ማለት ነው አብርሽና ሩታ ከጎናችሁ ማን ነው ያለው? ስለኛ ፍቅርና ስለኛ ትዳር ማን ነው የሚያስበው? ለእኛ ጥሩ ነው ማን ነው የሚያስበው ብላችሁ ሰውን ጓደኞቻችሁ በዙሪያችሁ ያላችሁን ቆም ብላችሁ ሰው የምሬን ነው ብላችሁ ቆም ብላችሁ በተለይ አብርሽ ልክ እንደነዱህ እንደነዱህ አትሂድ። እንዲህ ሩታ እኮ ብፈቅድ እሷንም እንትን እንደዚህ እየተለጠጠፈ ሚስት እኮ ናት። ማንኛውም ሴት እንደሚሰማት ነው የተሰማት። እንዲህ ጓደኛ እኮ normal ጓደኛ ሳመኝ ምናምን ጭነ ላይ መቀመጥ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ልንገራችሁ ጓደኞቹ የያዙት አሁን ላይ ሳስበው አብርሽ እና ሩታ አብረው እንዲቀጥሉ አይፈልጉም። ለካ ተከፍሏችኋል ሲባል የነበረው ውሸት ነው። ውሸት አይደለም እውነት ነው እንጂ ትላንት ለመጣች በሩታች ፈትፍታችሁ ይበላችሁ ስንት የሆናችሁ ትላንት ሩታን ከርታችሁ ዛሬ ለሄርሜላ አትተባበሩም ነበረ። በጣም ደፋሮች ናችሁ፣ ባለጌዎች ናችሁ፣ ወራዶች፣ የወረዳችሁ ማለት ነው። የወረዳችሁ ለምሳሌ ልንገራችሁ፣ ቶፊቅና ሶፊ ሲታረቁ ምንድን ነው የተባባሉት? ጓደኞቹ እነሱን መስለው ለእነሱ የጠቀሙ መስለው ሶፊ የምታወራውን record እየቀዱ ለቶፊቅ ያሰሙን ነበረ። ሶፊ የሚያወራውን ደግሞ ቶፊቅ የሚያወራውን ለሶፊ ያወራት ነበር። So እናንተ እንደዚህ ናችሁ። በቃ እንደዚህ ሶፊንና ቶፊቅን እንዳለያዩት እንደዛ ናችሁ።
ምን አይነት ህሊና ቆሻሻ የሆነ አስተሳሰብ፣ ትዳርና ጓደኛን የማትለይ። በነገራችን ላይ ትዳር የያዛችሁ ሰው ጓደኛው ሁሉ ነገሩ ሚስቱና ሚስቱ ብቻ ናት። አንድ ወንድ ልጅ ትዳር ከያዘ የሴት ጓደኛ የሚባል ነገር የለውም በጭራሽ። በአንተ ምክንያት እንድታለቅስ አልፈልግም ሄርሜላ፣ ስራው ሊበላሽ ነው። ይበላሻ። ወዳ እኮ ነው የገባችበት። ድሮ አላሰበችው፣ በፊት አላሰበችው ነበር የምታደርገው አድርጌ የእሷ ደግነት ለእናንተ ለምን አታርግም? እናንተ አሁን ለምሳሌ አብርሽ ባለትዳር ነው። ለምን አንተ አሁን የለህም ጓደኛ፣ ለምን ለአንተ ጋር አትቀጥልም? አብርሽ የተለየ ሰው ነው። ምንድን ነው ምንድን ነው? እስኪ ይህን ብቻ ንገሩኝ። በጣም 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 የወረዳችሁ ምቀኞች ናችሁ። የሰፈሩ የሀገሩ ልጆች በአጠቃላይ ማለት አይደለም፣ አብራችሁ ያላችሁ የምትበሉ ማለት ነው። የእነሱን ትዳር ለመበተን የተዘጋጃችሁ ቆሻሾች ናችሁ። በተለይ ብሩክ የምታስበው አስተሳሰብህ ጭንቅላስን መልስ አሰራው እና ውድ ቤተሰቦች እናንተ ማሰብ አስተያየታችሁን በ comment አስቀምጡ። ግን እስኪ እንደ ብሩክ አስተሳሰቡን የአብርሽ መልስ እኔ እንጃ ብቻ እኔ አብርሽና ሩታ በዛ አይነት እኔ አብረው የሚኖሩም አይመስለኝም። የምሬ ነው የምላችሁ። አብርሽ የሚነዳው በጓደኞቹ ነው። የሚስቱን ምክር ምንም አይሰማም። ባልና ሚስት ደግሞ ካልተደማመጠ ዋጋ የለውም።